በሰሜናዊ የሀገሪቱ ክፍል ተቀዛቅዞ የነበረውን የንግድ እንቅስቃሴ እንደሚያንሰራራው ታምኖበት በ1.7 ቢሊዮን የአሜሪካን ዶላር ግንባታው እየተከናወነ የሚገኘው አዋሽ ኮምቦልቻ ሀራ ገበያ የባቡር ሀዲድ ዝርጋታ ፕሮጀክት ሰፊ ኢኮኖሚያዊና ማህበራዊ ትሩፋትን ለመስጠት ዛሬም ስራውን እያከናወነ ነው።
የአዋሽ ኮምቦልቻ ሀራ ገበያ ባቡር ፕሮጀክት total ርዝመቱ ወደ 400 ወይም ደግሞ 390 ኪሎ ሜትር አካባቢ ነው። በሁለት phase ተከፍሎ ይሰራል። አንደኛው phase ከአዋሽ እስከ ኮምቦልቻ ያለ ነው። ሁለተኛው phase ደግሞ ከኮምቦልቻ እስከ ሀራ ገበያ ያለው ነው።
በኢትዮጵያ ምድር ባቡር ኮርፖሬሽን ባለቤትነት እየተገነባ ያለው የባቡር መስመሩ አራት ዋና ዋናና ስድስት መለስተኛ የባቡር ጣቢያዎች፣ 10 ኪሎ ሜትር የሚሸፍኑ 12 ዋሻዎችና ከ50 በላይ የተለያዩ ርዝማኔ ያላቸው ድልድዮችን አካቷል። የስራውን ጥራት ደግሞ በዓለም አቀፍ የጥራት ባለሙያዎች ይቆጣጠራል። ይህ የባቡር ሀዲድ ዝርጋታ በተለይም ደግሞ አስቸጋሪ በተባለ የመልክዓ ምድር አቀማመጥ ይህን የመሰሉ በርካታ ድልድዮችንና በርካታ ዋሻዎች ተፈልፍለው ነው እንግዲህ የባቡር ሀዲዱ የተዘረጋው ማለት ነው። አሁን ላይ ዓለም የሚጠቀምበት የቴክኖሎጂ፣ በተለይም ደግሞ በባቡር ሀዲድ ዝርጋታ ላይ ዓለም የሚጠቀምበት የቴክኖሎጂ እቃዎች ያረፉበትና ስታንዳርዱን የጠበቀ እንደሆነም ተመልክተናል።
ፕሮጀክት ያው እንደ በአካል እንዳያችሁት የሚያልፈው በጣም ፈታኝ በሆነ መልክዓ ምድር ላይ ነው። ይህን መልክዓ ምድር ደግሞ አስማምቶ ለማለፍ የተሰሩ በርካታ ለየት ያሉ ድልድዮች፣ ዋሻዎች ይገኛሉ። በፕሮጀክቱ ላይ 12 ዋሻዎችና ከ70 በላይ የሆኑ ድልድዮች አሉ። እንግዲህ እነዚህ ድልድዮችም ሆነ ዋሻዎች ሲሰሩ መልክዓ ምድሩን ለባቡር በሚመች መልኩ ለማስተካከል ተደርጎ የተሰራበት መንገድና ከሌላው ለየት የሚያደርገው ይህ ፕሮጀክት የተሰራበት communication ም ሆነ ሌላ የኦፕሬሽን ቴክኖሎጂው በ European standard፣ አሁን በዓለም በቅርብ ላይ ያለ በስታንዳርድ መሰረት የተሰራ መሆኑ ልዩ ያደርገዋል።
ከአዋሽ እስከ ኮምቦልቻ በሚደርሰው መስመር ውስጥ fiber cable ኦች ተዘርግተው ይገኛሉ። በመሬት ውስጥ ተቀብረው ይገኛሉ። ስለዚህ እነዚህ ደግሞ የሚጠቅሙን ኮምቦልቻ ላይ operation control center አለን። ስለ ባቡሮቹ በሚሰሩበት ሰዓት ባቡሩን የሚነዳው ሹፌር ሳይሆን control የሚያደርግልን ኮምቦልቻ ላይ ባለው operation control center ላይ ባለው operator control እየተደረጉ ነው የሚሰራው።
በትልቅ ተስፋ ስራውን የጀመረው ፕሮጀክቱ ከመነሻው እጨርሰዋለሁ ባለው ጊዜ ግን ማጠናቀቅ አልቻለም። ለዚህም ለፕሮጀክቱ ማስፈጸሚያ የሚውል ገንዘብ በሰዓቱ አለማግኘት ለስራው መጓተት ትልቁን ድርሻ ይዟል።
ሙሉ ለሙሉ የፕሮጀክቱን ፋይናንስ ማግኘት አልተቻለም ነበር። ለዛም ነው ፕሮጀክቱ ወደ ሁለት ምዕራፍ የተከፈለው። መጀመሪያ ፋይናንስ የተገኘው ለመጀመሪያው ምዕራፍ ከአዋሽ እስከ ኮምቦልቻ ላለው ለ270 ኪሎ ሜትር ሲሆን ሁለተኛው ምዕራፍ የተገኘበት ደግሞ ከ2 ዓመታት በኋላ ነበረ። ስለዚህ construction ኑንም የሁለተኛው ምዕራፍ በ2 ዓመት እንዲጓተት አድርጎታል። ጠቅላላ ፕሮጀክቱን ሙሉ ለሙሉ የዚህ effect የፋይናንስ የሁለተኛው ምዕራፍ ፋይናንስ ለ2 ዓመት መዘግየት የፕሮጀክቱንም ጠቅላላ እድሜ ወደ እዛው አራዝሞታል ማለት ነው።
አሁን የምንገኘው የፕሮጀክቱ የመጀመሪያ ምዕራፍ በሆነው ከአዋሽ ኮምቦልቻ የባቡር ሀዲድ ላይ ነው። 2007 መጨረሻ ላይ ግንባታውን የጀመረው ይህ የባቡር ሀዲድ 270 ኪሎ ሜትር እርዝማኔ ያለው፣ 2007 ላይ ግንባታውን ሲጀምር በ4 ዓመታት ውስጥ ግንባታውን አጠናቆ እንደሚጨርስና ለስራ ክፍት እንደሚደረግ ተነግሮ ነበረ። እስካሁን ግን ግንባታውን አልጨረሰም። የፋይናንስ አቅርቦቱን በተወሰነ መልኩ በየደረጃው እየፈታ መጥቶ ዛሬ ላይ የግንባታውን 99.4% አጠናቆ የሚገኘው የፕሮጀክቱ ቀዳሚው ምዕራፍ አዋሽ ኮምቦልቻ የባቡር ሀዲድ ስራውን መጀመር አልቻለም። ለዚህም ሌላ ፈተና ተጋርጦበታል።
ዋናውና አንደኛው ቁም ነገር ከኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን ሊመጣልን የሚችለው power ቶሎ ባለመድረሱ ምክንያት በዚህ ሰዓት ከአዋሽ እስከ ኮምቦልቻ ባለው ባቡር መስመር ላይ በራሳችን ኦፕሬሽን መጀመር እንችል ነበረ፣ የኃይል አቅርቦት ቢኖረን ኖሮ።
ይህ ፕሮጀክት በአውሮፓ መስፈርት ልክ ነው የተሰራው። ይህም ማለት አሁን ላይ በባቡር ሀዲድ ግንባታ ዓለም የደረሰበትን መሳሪያ ግብዓት በማድረግ ነው የተገነባው። አሁን ያለንበት የመጀመሪያ ምዕራፍ ስራው 99.4% ደርሷል። ይህም ማለት የቀረን ስራውን ለማስጀመር የሚያስችል ሙከራዎችን ማከናወን ነው። ለዚህ ደግሞ የኤሌክትሪክ ኃይል ስለሚያስፈልገን በመጠባበቅ ላይ ነን።
With diesel locomotives, this line is totally operable at the moment.
በአሁኑ ሰዓት ምዕራፍ 1 አፈጻጸሙ 99% አካባቢ ነው። ይህ ማለት 1% በኃይል አቅርቦት ምክንያት እንጂ 100% እንደተጠናቀቀ የሚቆጠርበት ሰዓት ነው። ያም ማለት በሌላ አባባል ይህ ፕሮጀክት ለርክክብና ለስራ መጀመር ሙሉ ለሙሉ ዝግጅቱን የጨረሰ ፕሮጀክት ነው። ሆኖም ግን በአሁኑ ሰዓት አስከፊ ለፕሮጀክቱ ችግር ሆኖ የቀረበው የኃይል አቅርቦት ነው።
የኃይል አቅርቦት ባለመቅረቡ ምክንያት ደግሞ በርካታ ተያያዥነት ያላቸው ችግሮች እየተከሰቱበት ነው ፕሮጀክቱ ላይ።
ከ power ጋር ተያይዞ ያሉ ስራዎች ብቻ ናቸው የሚቀሩት። እነሱ ደግሞ power መንግስት እንደሚያቀርብ እርግጠኛ በተሆነበት ጊዜ በ2 ወር 3 ወር ውስጥ የሚጠናቀቁ ናቸው። እነዚህ የሚጠናቀቁ ስራዎች ናቸው።
በዚሁ ጉዳይ ላይ ተጨማሪ ያለን ፍሬ ህይወት ሰፊው ፕሮጀክቱ ለምን ኤሌክትሪክ አጣ፣ መቼና እንዴትስ የፈለገውን ኤሌክትሪክ ኃይል ማግኘት ይችላል የሚል ጥያቄ ይዛ የኢትዮጵያ ኤሌክትሪክ ኃይልን ጠይቃለች።
በመጀመሪያ እስኪ ወደ የፕሮጀክቱ ወደ ስራ ሲገባ የኤሌክትሪክ ኃይል ጋር በተያያዘ የነበረው ውል ምን ይመስላል በሚለው እንጀምር እስኪ።
ኃይል በሚያቀርብበት ጊዜ የሚያስፈልጉ መሰረተ ልማቶች የኢትዮጵያ ኤሌክትሪክ ኃይል እስከምን ድረስ ይዘረጋል የሚለው ይታወቃል። እዚህ ጋር ሲመጣም የኢትዮጵያ ምድር ባቡር ኮርፖሬሽን አይታችሁት ከሆነ አብዛኛዎቹን በሀዲዱ አቅራቢያ የሆኑ መስመሮች ተዘርግተዋል። ለሀዲዱ አቅራቢያ የሆኑ traction station ኦች፣ ይሄ ማቀባበያ ጣቢያዎች አሉ። ከኢትዮጵያ ኤሌክትሪክ ኃይል ኃይልን ተቀብሎ ወደ እነዚህ traction station ኦች የሚያደርስ መሰረተ ልማት ግን አልተዘረጋም። እነዚህ መሰረተ ልማቶች በጣም ረጅም ኪሎ ሜትር የሚፈልጉ፣ አንዳንዶቹ አዳዲስ substation ኦችን ማከፋፈያ ጣቢያዎችን መገንባት የሚፈልጉ ናቸው። በጀት የሚፈልግ ነው። ይህንን በጀት የኢትዮጵያ ኤሌክትሪክ ኃይል ሊሸፍን ይችላል ወይ ነው? በፍጹም ይሄን ነገር ሊሸፍን አይችልም።
በስፍራው በነበረን ቅኝት እንግዲህ የኃይል አቅርቦትን ወይም ደግሞ ቋቱን ለመያዝ የሚያስችሉ እቃዎች ተገንብተው ነው ያየነውና ምናልባት እናንተ በ technical የምታውቋቸው የጎደሉ ነገሮች አሉ ወይንስ ደግሞ በቅርቡ ከነሱ ጋር ተነጋግራችሁ የተመለከታችሁት ምልከታ አለ? ምን ይመስላል የኛውስ?
አዎ፣ እነዚህ አሁን የባቡር ሀዲዱ በሚያልፍበት የባቡር ጣቢያዎች ባሉበት አካባቢ ያሉት የሚመጣውን ኃይል ተቀብለው እንደገና ወደ ባቡሩ የሚያስተላልፉ ናቸው። አሁን የምትይ እኛ ደግሞ እያልን ያለነው substation ኦቹ ባሉበት substation ኦቹ ከፍተኛ ኃይል ነው እንትን የሚሉት። Substation ኑ ካለበት እነሱ የሚፈልጉትን ኃይል ወደ substation ወደ እነሱ traction station ኦች ወደ ባቡር station ኦቹ የሚያቀርብ ነው። ስለዚህ ሁለቱ ጋር አሁን ያለው የ infrastructure gap ኡ የኛ substation ኦች ካሉበት የነሱ የባቡር መስመር ወዳለበት ጋር እዚህ መሀል ላይ ያለው ነው። እንግዲህ አሁን እነዚህን ዘርግተው ከሆነ እስካሁን ድረስ የኛ ተቋም የሚያውቀው ነገር የለም። እነዚህን ማወቅ ነበረብን። ግን አሁን በምትየው ደረጃ የተሰሩት አይደሉም። እኛም ከዚህ ከ substation ኦቻችን ወደ ባቡር ጣቢያዎቹ የሚያደርሱት በርካታ ኪሎ ሜትሮች የሚሸፍኑ መስመሮች አለመዘርጋታቸውን ነው የምናውቀው።
ይህ ፕሮጀክት እንግዲህ የመንግስት ፕሮጀክት ነው። እናንተም የመንግስት መስሪያ ቤት ናችሁ። በተለይም ደግሞ አሁን ላይ የኃይል አቅርቦቱ ስላልተለቀቀ በፕሮጀክቱ ላይ፣ በመስመሮች ላይ፣ በተለያዩ እቃዎች ላይ ኪሳራ እየደረሰ ስርቆትም ውድመትም አለ። እኛም ይህን ለመመልከት ችለናል። በተለይም ደግሞ ተቋራጩ ይህን ስራ ኃይል ሞልቶ ሊጨርስ ነው የተስማማውና በዚህ በኩል እንደ ሀገር ያለውን ኪሳራ እናንተስ እንዴት ተመለከታችሁት?
እንደ ሀገር የሚያጋጥመው ኪሳራ ለሁሉም እንደ አንድ ዜጋ እንደ አንድ ተቋም የሚያሳስብና የሚያሳዝን ነው። እነዚህ ችግሮች ግን ከምን ጋር የመጡ ናቸው ብለን በምናይበት ጊዜ ከፕሮጀክት አመራርና አስተዳደር ጋር ተያይዘው የመጡ ችግሮች ናቸው። አሁን ኃይል ቢኖረው ኖሮ አይሰረቅም ነበር ብዙም የሚያሳምን ምክንያት አይደለም።
በእናንተ በኩል በእነሱ ሊሟላ የተገባው infrastructure ወይም ደግሞ አቅርቦት የመሳሪያዎች መሟላት ከተደረገ ኃይሉን ለመልቀቅ ዝግጁ ናችሁ? ምንም ሌላ የሚያግዳችሁ የለም? የኃይል እጥረት የለም?
ኃይል ማቅረብ እኮ ግዴታችን ነው። ለድርድርም የሚቀርብ እንትን አይደለም። የተቋቋምነውም ይሄን ለመስራት ነው። ይሄንን መስራት ካልቻልን እንደ ተቋም ስራችንን እየሰራን አይደለም ማለት ነው። ግን ኃይል ሲቀርብ አንደኛ እንዳልኩት የሚያስፈልጉ መሰረተ ልማቶች መዘርጋት አለባቸው፣ ኃይል ለማቅረብ የሚፈለገው ድረስ ለማድረስ ማለት ነው። ዝግጁነቱ almost ተጠናቋል። ስራው ግን actual ስራው ዛሬ ቢጀምር 14 ወር እስከ 18 ወር ይፈልጋል ነው ስራው ዛሬ ቢጀምር እንኳን ማለት ነው።